ምዕራፍ 21 ላይ ግን ለአሁን የሚሆን ድምፅ ነው ጌታ መንፈስ ቅዱስ የሰጠኝ እዚህ ሆኜ ማለት ነውና ይሄንን ድምፅ እናገራለሁ። ምዕራፍ 21 ላይ ያለ ቃል ነው። ቁጥር 24 ላይ እንደዚህ ይላል። የማካፍልበት ሀሳብ አይደለም፣ ግን እግዚአብሔር ከዚህ ደቂቃ ጀምሮ እንደዚህ ቃል ነገሩ ይሆናል። እስራኤልም በሰይፍ መታው፣ ምድሩንም ከአርኖን ጀምሮ እስከ አሞን ልጆች እስከ ያቦቅ ድረስ ወረሰ። የአሞንም ልጆች ዳርቻ የጸና ነበረ ይላል። ደግሜ ልበለው። እስራኤልም በሰይፍ መታው፣ ምድሩንም ከአርኖን ጀምሮ እስከ አሞን ልጆች እስከ ያቦቅ ድረስ ወረሰ። የአሞንም ልጆች ይላል፣ የአሞን ልጆች ዳርቻ የጸና ነበረ ይላል። በኢየሱስ ስም ዛሬ ዳርቻችሁ የጸና ይሆናል። መንፈስ ቅዱስ ነው ያለኝ። እየሰማችሁኝ ነው? የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ዳርቻሽ የጸና ይሆናል። አረ ኢየሱስ ያድናል። የአሞን ልጆች ዳርቻ ምን ያለ ነበር ይላል? የጸና። የጸና ማለት የማይነቀነቅ ነው። በምንም ሁኔታ ሊወሰድ ሊነጠቅ የማይችል፣ የትኛው movement ሊያነቃንቀው የማይችል፣ ከጸናው ስፍራ ላይ ራሱ ሊያስነሳው የማይችል። እኔ እንደዚህ ልበል ዛሬ የቢዝነስ፣ የስራ፣ የአገልግሎት ዳርቻ በኢየሱስ ስም የጸና ሆነ። አሜን ያለ ጮሆ በደንብ አሜን ይበል። መንፈስ ቅዱስ ነው ያለኝ፣ ዳርቻችሁን ዛሬ ያጸናዋል። እንቁም፣ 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 ግድ የለም እንቁም። አሎ ቬኒካ ፕራዲጋ ቦሳ ሌፕራጃና ማሶ ፕሬቬኒካ ፕሬሌቬኒያ ራዳና ካሶካታ ካፕራጃና ካላ ፕሬቬኒጋቦ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር ልጅ ሎዴግሌ ፕሬዤኔ ቬኒያ ሞሶ ፕሬዤኔ ቬኒካ ፕራዲያ። መንፈስ ቅዱስ እልሃለሁ፣ እንዳልከን ዛሬ እላለሁ፣ ለሕዝቤ ዳርቻው የጸና ይሁን። እንደ ተናገርከው ዛሬ በኢየሱስ ስም ዳርቻቸው የጸና ይሁን። እግዚአብሔር ትሰፋላችሁ ያለ፣ እግዚአብሔር ትበዙበታላችሁ ያለው ዳርቻችሁ በኢየሱስ ስም የጸና ሆነ። እንደ እግዚአብሔር ቃል የጸና ሆነ። መንፈስ ቅዱስ ያለኝ እሱን ነው። አይሚ እዚህ ጋር እየጸለየችልኝ እያለ እኔ ይሄን ቃል ነበር ጌታ መንፈስ ቅዱስ የሚሰጠኝ የነበረው። የሚጸልየው ለኔ ነው። መንፈስ ቅዱስ ግን እንደዚህ ያለኝ፣ እንደዚህ በልልኝ አለ፣ ዳርቻቸውን አጸናለሁ። ዛሬ ዳርቻ ላይ ሊቆም ያለ የትኛውም system ዞር ይላል። ለምን ሲባል ሰማይ እንደዚህ ብሏል፣ ዳርቻ በምንም ሁኔታ ላይነቀነቅ ዳርቻህን አጸናዋለሁ። የህይወትህን ዳርቻ ያጸናዋል። የቢዝነስህን ዳርቻ ያጸናዋል። የአገልግሎትህን ዳርቻ ያጸናዋል። የህይወትህን ዳርቻ ያጸናዋል። እግዚአብሔር ምን ሰጥቶሃል? እግዚአብሔር ምን ብሎሻል? እግዚአብሔር ምን ብሎሃል? ምን እያደረክን ያለኸው? 18 ምን አለ? 17 እንዴት አለፈ? በጣም struggle የሆነ፣ ሐዘን የሞላበት፣ የሆነ ውጣ ውረድ የሞላው፣ ብክነት የሞላበት፣ ድካም የሆነ፣ ተስፋ የተቆረጠበት። ዛሬ ግን እንደዚህ እላለሁ፣ በእግዚአብሔር ድምፅ ላይ ቆሜ፣ እዚህ የመሰዋዕት ቦታ ላይ ቆሜ እናገራለሁ። ዳርቻሽ የጸና ይሆናል። እግዚአብሔር ብሎኛልና የጸና ይሆናል። የትኛውም ተቀናቃኝ ላይቆምበት ማለት ነው። እውነት ከዚህ ቃል ጋር connect አድርጎ የወጣ ሰው አትጠራጠር። የትኛውም ገፊ መጥቶ ነገርን አይዘው። የመጀመሪያ ትንቢታዊ አዋጅ ላይ የታወጀበት ቃል የይስሐቅን ቃል apostle ሲናገር ይስሐቅ ወደ አባቱ ምድር ሄዶ ቆፈረ ይላል። የሆነ ስፍራ ቆፈረ። ሲቆፍር ጊዜ ተቀናቃኝ መጣ ይላል። የአባቱን ታሪክ የማያውቁ ተቀናቃኞች እረኞች መጥተው አይ ይሄ የኛ ስፍራ እኮ ነው፣ የኛ አታውቅም እንዴ ምናምን ብለው ተከራከሩት ይላል። ትቶላቸው እልፍ አለ ይላል። ሁለተኛም ሲቆፍሩ መጣ ይላል። አሁንም ተከራከሩት ይላል። በጣም ተከራክረው እንደገና ሁለተኛውንም አስጣሉት፣ ተከራክረው አስጣሉት። ሶስተኛ ሄደው ትቶላቸው እልፍ ብሎ ቆፈረ። ሶስተኛ ላይ ግን ሲቆፍር የሆነለት ያለምንም ተቀናቃኝ ዳርቻው ጸና። እኔ እንደዚህ እላለሁ፣ በመጣልን ትንቢት አዋጅ ላይ በጌታ በኢየሱስ ስም እናገራለሁ። ትበዛለህ የተባልክበት፣ ትሰፋለህ የተባልክበት ዳርቻ ዛሬ በኢየሱስ ስም የጸና ሆነ። እናገራለሁ፣ የጸና ሆነ። በኢየሱስ ስም የጸና ሆነ። አየህ፣ የትኛውም ይገባኛል ባይ ሳይመጣ፣ የትኛውም ተቀናቃኝ ሳይመጣ፣ የትኛውም የኔ ባይ ነው ሳይመጣ፣ ሁልጊዜ አለ። የሆነ ነገር ጀመርክ ስትል የኔ ነው ባይ የሚመጣበት አሰራር አደራረግ አለ። የሆነ ነገር ስትመጣ ይመጣል። የሆነ ነገር ስትጀምር ይመጣል።
እዚህ ጋር ግን አሁን የሆነው ነገር፣ ይስሐቅ ላይ የሆነው ነገር እንዳለፈው አይደለም። እንዳለፈው ክርክር የበዛበት አይደለም። እኔ ልበል አመታችሁ የተለየ ሆነ። ገና እኮ መስከረም ነው ብላለች ቅድም። አይ ገና እኮ አንድ ሳምንት ነው የተቆጠረው። 15 ቀን እንኳን ሊሞላ ገና 3 ቀን ይቀራል። እኔ ዛሬ እላችኋለሁ በኢየሱስ ስም ዳርቻችሁ ጸና። ሐዘን ከእናንተ ጋር ላይቀጥል፣ ሐዘን በቤታችን ላይቀጥል፣ ሐዘን በሕይወታችን ላይቀጥል፣ ሐዘን በኑሯችን ላይቀጥል። በኢየሱስ ስም ዳርቻችን የጸና ሆነ። ርስታችን ላይ መቆም ሆነልን። አንድ ሰው ጮሆ ዳርቻዬ ጸና ይበል። አልሰማውም። ዳርቻዬ ጸና ይበል። የህይወቴ ዳርቻ ጸና። የአገልግሎቴ ዳርቻ ጸና። የዘመኔ ዳርቻ ጸና። አንድ ደቂቃ ልስጣችሁ፣ ተናገሩ። በዚህ ቃል ላይ በሰማችሁት ነገር ላይ መንፈስ ቅዱስ ባለው ላይ አውጁ፣ ተናገሩ። ጸና፣ ነገሬ ጸና፣ ህይወቴ ጸና፣ ቤቴ ጸና፣ አገልግሎቴ ጸና፣ ትዳሬ ጸና፣ ቢዝነሴ ጸና፣ ራእዬ ጸና። ሎሳ ሃላጋዲጋ ሶታረባ ለሻካ ሎፋሲካቲካ ፓራዲያ ሪና ሳቱላ ፕራዲጋ ቦሳ። ጌታ መንፈስ ቅዱስ ያለኝ ይሄንን ነው። አጸናሁት አለኝ። የልጆቼን ዳርቻ አጸናሁት አለኝ። የህይወታቸውን ዳርቻ አጸናሁት አለኝ። ሎሳ ኩቫ አሉሳ ቲቀባ ሊዳሊጋዶሳ። ክርክር የሌለበት፣ ውጣ ውረድ የሌለበት፣ ወላይታች የሌለበት፣ ድካም የሌለበት በኢየሱስ ስም ዳርቻ ጸና። ማን ነው እግዚአብሔርን ታምኖ መንገድ የጀመረ? ማን ነው እግዚአብሔርን ድምፅ ታምኖ ነገር የጀመረ? ማን ነው በእግዚአብሔር ክንድ ላይ የተደገፈ? ማን ነው የዚህ ነገር ባለቤት እግዚአብሔር ነው ያለ? ማን ነው መንገድ የሚያስጀምረኝም የሚያስጨርሰኝም እግዚአብሔር ነው ያለ? እግዚአብሔርን ተማምኖ የተራመደ፣ እግዚአብሔርን ተማምኖ ጉዞ የጀመረ፣ እግዚአብሔርን ተማምኖ አገልግሎት የጀመረ፣ እግዚአብሔርን ተማምኖ፣ እግዚአብሔርን ሰምቶ፣ መንፈሱን ሰምቶ፣ ድምፁን ሰምቶ ስራ የጀመረ ማን ነው? ቢዝነስ የጀመረ ማን ነው? ነገሩን ለመቀየር የተነሳ ማን ነው? እንደዚህ ይላል የእግዚአብሔር መንፈስ፣ ነገርህን አጸናው። እስኪ አንድ ሰው ጮሆ ጸና ይበል። በጌታ በኢየሱስ ስም። ዝም ብሎ ሮቦት አይባልም። ዝም ብሎ ሮቦት አይሆንም። ዝም ብሎ ሮቦት ተብሎ አይነገርም። ሮቦት ሲሆን ነገሩ ጸንቶ ነው። ሮቦት ሲሆን ነገሩ ጸንቶ ነው። እኔ እልሃለሁ ዛሬ በኢየሱስ ክርስቶስ ስም ነገር ጸና። ርሆቦት ይሆን ዘንድ ነገር ጸና። ዳርቻ በኢየሱስ ስም ጸና። የህይወት መንገድ በኢየሱስ ስም ጸና። የህይወት አቅጣጫ በኢየሱስ ስም ጸና። እኔ አቤል ምን እንደሆነ አላውቅም፣ ግን ጌታ እጨምርለታለሁ አለኝ። እየሰማኝ ነው። እግዚአብሔር ጨምሮልህ የሚያጸናው ነገር አለ። ምን እንደሚጨምር አላውቅም፣ ግን የሚጨመር ነገር አለ። ክብር ለኢየሱስ ይሁን። እስኪ ጨምሮልኛል በል። በቃ ከዚህ ሰዓት ጀምሮ ባለው ዘመን፣ ባለው በዚህ ወራት ውስጥ፣ በዚህ አመት ጀምሮ፣ ከዚህ ወር ጀምሮ፣ ከመስከረም ጀምሮ ባለው በዚህ አመት እግዚአብሔር በአንተ ላይ የሚጨምረው ተአምር አለ። እግዚአብሔር የሚጨምርልህ ነገር የሚወሰድ የሚጠፋ ሳይሆን የሚጸና ነው። እኔ እላችኋለሁ ዛሬ በጣም መንፈሴ ሞልቷል። በዚህ በኢየሱስ ስም ዳርቻችሁ ጸና። በእውነት ነው የምለው፣ ጌታ ምስክሬ። የሆነ ነገር ጀምረችው የሆነ ነገር ሆኖ እኔ ያልኩ በቃ ልክ ጌታ ደግሞ እንደወረደ የሰማሁት ነው። ምንም compromise ያደረኩትም ድምፅ አይደለም። በምንም ነገር ጋር በጌታ በኢየሱስ ስም ዛሬ በኢየሱስ ስም ለአብዛኞቻችን አለው በኢየሱስ ስም ዳርቻችሁ ጸና። ዳርቻችሁ ጸና። የህይወታችሁ ዳርቻ ጸና። እግዚአብሔር ወደ እናንተ ያመጣው የበረከት ዳርቻ ጸና። የህይወት ዳርቻ ጸና። ዳርቻ ማለት የሆነ ነገር ጥግ ያለው ማለት ነው። በእናንተ ነገር የተከበበ ማለት ነው። በኢየሱስ ስም እግዚአብሔር ተናግሮ እከበው ዘንድ የሰጠኝ ነገር በክርስቶስ ስም የጸና ይሆናል። ዛሬ የሆነ ነገር ጀምሮ እየተፍገመገመ ላለ ለመሰለው፣ የሆነ ነገር ይዞ ነገ ስጋት የመሰለው፣ ያስቀጥለኝ ይሆን፣ ያስኬደኝ ይሆን፣ ይሄን ነገር ጨርሰው ይሆን፣ ይሄን ነገር ሊያመጣልኝ ይችል ይሆን፣ በዚህ መንገድ ላይ አተርፍ ይሆን፣ በዚህ ነገር ላይ እንደው እቀጥልበት ይሆን፣ ይሄን የአገልግሎት ጥሪ ሰምቼ እፈጽመው ይሆን፣ ይሄን የቢዝነስ እንትን አይቼ እፈጽመው ይሆን? እኔ እልሃለሁ ዛሬ ዳርቻ ጸና። ይኸው ለሚሰማኝ እላለሁ በኢየሱስ ስም ዳርቻ ጸና። በኢየሱስ ስም ዳርቻ ጸና። ያመነ ሰው ጮሆ አሜን ይበል። ተቀመጡ። ክብር ለኢየሱስ ይሁን። ማዶሶ ፕራዣ ጋቫዲያቦ።
የሚገርም እኮ ነው። ዛሬ የህይወታችን ዳርቻ በክርስቶስ ስም የጸና ይሆናል። በእውነት እንዳንሰጋ የሚያደርግ የእግዚአብሔር መንፈስ አለ። እንዳንሰጋ የሚያደርገን የእግዚአብሔር አብሮነት አለ። እንዳንሰጋ የሚያደርገን የእግዚአብሔር ጥበቃ አለ። እንዳንሰጋ የሚያደርገን የእግዚአብሔር እርዳታ አለ። እግዚአብሔር አጸናው ካለ የትኛውም አካል ሊነቀንቀው አይችልም። እግዚአብሔር ባጸናው ነገር ላይ ነቃይ የለም። እግዚአብሔር ከተከለ ተከለ ነው። ዛሬ በኢየሱስ ስም ነገራችሁ ላይነቃነቅ የጸና ይሁን። ዘኍልቍ ምዕራፍ 22፣ ዘኍልቍ ምዕራፍ 22። ዛሬ የውጊያ ጸሎት ነው የምንጸልየው። አረ ኢየሱስ ያድናል። ዛሬ ብዙ ነገር ነው ድል ነስተን የምንወጣው። ክብር ለጌታ ይሁን። ዛሬ ተዋግተን ነገራችንን አስጥሰን ነው የምናሳልፈው። የራሳችን ነገር ጥሶ እንዲሄድ ኢየሱስ ያድናል። የኔ ነገር ጥሶ ይሄዳል። ኧረ አሜን አሜን። እኔ ጸልያለሁ፣ እኔ እዋጋለሁ፣ እሱ ጥሶ ይሄዳል። ክብር ለኢየሱስ ይሁን። በኋላ በደንብ እንጸልያለን። ክብር ለጌታ ይሁን። ዘኍልቍ ምዕራፍ 22 ላይ፣ ዘኍልቍ ምዕራፍ 22 ላይ አንድ የምናገኘው ቃል አለ። ባላቅና በላም የሚባል አንድ የሞዓብ ንጉስ ባላቅ የሚባል አለ። ከዛ ደግሞ በላም የሚባል አለ። ብዙ ጊዜ በላምና ባላቅ ሲነሱ የእርግማንና የሟርት ጉዳይ ነው የሚነሳው። እኔ አንድ ነገር ነው የማስበው። እግዚአብሔር ሁል ጊዜ በሕይወታችን ላይ የሆነ ነገር ሊሰራ ሲናገር ከተናገረው ቃል ጋር በተቃራኒ መንገድ ደግሞ ነገርን የሚገለብጥ የክፉ ዓለም አለ። የሰማችሁኝ ነው። ትበዛለህ ሲል ሊያከስር ማለት ነው። ትሰፋለህ ሲል ሊያጠብ ማለት ነው። ይሄን system ይዞ የሚንቀሳቀሰውን የክፉን መንገድ በኢየሱስ ስም ዘግተነው እንወጣለን። ብዙ ጊዜ ለዛ ነው እግዚአብሔር እንደዚህ ያደርጋለሁ ሲል በተቃራኒው ያልሆነ ነገር እንዲመጣ መንገድን ይከፍታል። እግዚአብሔር እንደዚህ እሰራለሁ ሲል ባልሆነ መንገድ ላይ ደግሞ መጥቶ የሆነ ነገር ለማድረግ የሆኑ ሰበቦችን ሲፈጠር እናያለን። ዛሬ እንደተናገረን እንደዛ ይሆን ዘንድ በጌታ በኢየሱስ ስም ከተናገረን ድምፅ ውጭ ያለ የክፉ ዓለም ስርዓት ሁሉ በኢየሱስ ስም የተነሳ ይሆናል። ትበዛለህ ተብለህ ትበዛለህ። እውነት እኔ በዚህ መንፈስ ነው በቃ እግዚአብሔር አሰፋለሁ ብሎ ጥበት አይሆንም። እግዚአብሔር አሰፋለሁ ብሎ፣ እግዚአብሔር አበዛለሁ ብሎ፣ እግዚአብሔር አበዛለሁ ሲል ሰው financial ብቻ ጤና ራሱ የበዛ ይሆናል። ሰላም የበዛ ይሆናል። እግዚአብሔር አበዛለሁ ባለው ነገር ላይ እየተሽቀዳደመ ያለውን የክፉን መንገድ ገና ከመስከረም ወር ከመንገዳችን እናነሳዋለን። ልክ ቁጥር 1 ላይ የእስራኤልም ልጆች ተጓዙ ይላል። ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ ይላል። ዳርቻውን እያሰፋ የመጣ ሕዝብ ነው የእስራኤል ሕዝብ። በብዙ ውጣ ውረዶች ውስጥ፣ በብዙ ውጊያ መካከል እግዚአብሔር እየቀደመ እያስመለጠው ያደረሰው ሕዝብ ነው። እዚህ ሞዓብ ሜዳ ላይ እንደሰፈሩ መጽሐፉ ይናገርና ቁጥር 2 ላይ የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ብዙም ነበረና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤልም ልጆች የተነሳ ሞዓብ ምን አለ ይላል፣ ደነገጠ። ይሄ የሞዓብ ንጉሥ የሆነው ባላቅ እስራኤል የመጣበት ያመጣጡ ፍጥነት፣ እስራኤል የመጣበት ሁኔታ፣ የብዛቱ ሁኔታ፣ የትውልዱ ሁኔታ፣ መጥቶ ደግሞ የያዘው ስፍራ ሞዓብን ንጉሥ አስጨነቀው፣ አስጨነቀው። ይሄ ሕዝብ እንዲህ የበዛ ከመጣ ቀጣይ የሚሆነው ነገር ስላስፈራው አንድ ነገር ማሰብ ጀመረ። አንድ ነገር ማድረግ ጀመረ። ይሄ ነገር ተመሳሳይ ነው። ዘጸአት 1 ላይም እንደዚህ አይነት ነገር አለ አይደል? እንዳይበዙና እንዳይሰፉ ኑ እንጠበብባቸዋል ይላል አይደል? እንደዛ ነው እኮ የሚለው። ኑ እንጠበብባቸው፣ እንዳይበዙ፣ እንዳይሰፉ፣ እንዳይወጡ እንጠበብባቸዋለን አለ። ዛሬ በኢየሱስ ስም ክፉ አይጠበብብህም። ሃሌሉያ። እና የሞዓብ ንጉሥ የሆነው ነገር ደስ እያለው አይደለም። የእስራኤል ልጆች ብዛትና የመጡበት ፍጥነት፣ የያዙት ስፍራ ስጋት ሆኖበታል። እዚህ አንድ ነገር ይሄን ህዝብ በአንድ ነገር ማስቆም እንዳለበት ማሰብ ጀመረ። የት ጋር ማስቆም እንዳለበት፣ ይሄ ህዝብ እንዳይቀጥል የመጣበትን ፍጥነት ለመግታት፣ የመጣበትን አመጣጥ ለማስቆም አንድ ነገር እንዳሰበ ይናገራል። ሩጫቸውን ለመግታት፣ እግዚአብሔር የተናገራቸው ነገር ጋር እንዳይደርሱ፣ እስራኤል የያዘውን ተስፋ ይዞ እንዳይሮጥ፣ እስራኤል የያዘውን የሰማውን ድምፅ ይዞ እንዳይራመድ፣ እንዳይሄድ፣ እንዳይቀጥል ይሄ የሞዓብ ንጉሥ ሊገታቸው የሚችል፣ ሊያስቆማቸው የሚችልን ስትራቴጂ አወጣ። እኔ ልበል፣ የሰማው ድምፅ ያሳልፈሃል። ምን ሰምተሃል ነው ስትጀምረው? የሆነ ነገር ስትይዘው ምን ሰምተሃል ነው? የሆነ ነገር ስታደርግ ምን ሰምተሃል ነው? የሰማኸው ያስጀምረ ያስጨርሳል። ኢየሱስ ጌታ ነው። እንድትቆም የሚሰጥ ነገር የለም፣ እንድትቀጥል እንጂ። የሰሙት ሰምተው የወጡት። በጣም የሚገርማችሁ ቁጥር 3 ላይ የሚናገረው ነገር አለ። ዋናው ነጥብ ያለው ከ5 ጀምሮ ነው። እኔ ግን 3 ላይ ብዙም ነበረና ሞዓብ ከሕዝቡ እጅግ ፈራ፣ ከእስራኤል ልጆች የተነሳ ሞዓብ ይላል ደነገጠ ይላል። ሞዓብ ምን አለ ይላል? ደነገጠ። ከእስራኤል ልጆች ምን የተነሳ? ከሕዝቡ መብዛት የተነሳ፣ ከሕዝቡ ፍጥነት የተነሳ፣ ሕዝቡ ከመጣበት ፍጥነት ከተነገረው ነገር። ሰውየው ታሪክ አዋቂ ነው። የእስራኤልን background ያውቃል። እስራኤል ከየት እንደመጣ ያውቃል። እስራኤል በምን ፍጥነት እንደወጣ፣ ማን እያሻገረው ማን እየቀደመለት እንዳለ ያውቃል። በኢየሱስ ስም የሚቀድምልሽ ጌታ፣ የሚቀድምልህ ጌታ መንገድን እያቀና ታልፋለህ። ከፊታችን የሚቀድመው ሰው አይደለም፣ መንፈሱ ነው። ደነገጠ፣ ደነገጠ። ምንድን ነው ያስደነገጠው? አስቡት፣ ንጉሥ ነው፣ የአንድ ሀገር መሪ ነው። ሞዓብ ግን የእስራኤልን ሕዝብ ሲያይ ከሕዝቡ እጅግ ፈራ እኮ ነው የሚለው። ብዙም ነበርና የእስራኤል ሕዝብ ብዙ ነበርና በሕዝቡ ብዛት የተነሳ ደነገጠ። ሲመለከታቸው የመጡበት ፍጥነት ደነገጠ። እንዲህ በዝተዋል እንዴ? ከባርነት ከወጡ በኋላ እንዲህ አለምልሟቸዋል እንዴ? ከዛ ዘመን ካለፉ በኋላ፣ ከዛ የባርነት ህይወት ከወጡ በኋላ፣ ከዛ አሰቃቂ ህይወት ከወጡ በኋላ እግዚአብሔር እንዲሆኑለት ከፈለገው ግን ካልሆኑበት ባሪያ ከሆኑበት ህይወት ወጥተው እንደገና አዲስን የህይወት ምዕራፍ ጀምረው ሞዓብ ሲመለከት ደነገጠና ፈራ ይላል። ሁኔታቸው አስፈራው። የዚህ ህዝብ ብዛት፣ እየመጣበት ያለው ፍጥነት፣ የብዛታቸው መጠን የነሱን አለመኖር ወይም የነሱን መሸነፍና መጥፋት የሚያበስር ሆኖ ስለተሰማው ሞዓብ አንድ ነገር ማድረግ ጀመረ። ማድረግ የጀመረው ነገር ምንድን ነው ብትሉ የእስራኤልን ሩጫ ለመግታት፣ የእስራኤልን ሩጫ ለማስቆም፣ የእስራኤልን ፍጥነት ለመግታት፣ ብዛታቸውን ለማሳነስ፣ ዳርቻቸውን ለማጥበብ ሞዓብ ምን ባለ በሸመቀ አስተሳሰብ ተነሳና አንድ ነገር ማድረግን ፈለገ። እንደዚህ ላለው ዛሬ ሩጫ አይገታም። አሜን ላለ መሮጥ ሆነ። ዛሬ በኢየሱስ ስም የተነሳህበት የአገልግሎት ፍጥነት፣ የተነሳህበት የቢዝነስ ፍጥነት፣ የተነሳህበት የትኛው ፍጥነት በኢየሱስ ስም በክፉ አይዘጋም፣ አይገደብም። አንዳንድ ሰው ፈጥኖ ይነሳና ከሆነ step በኋላ የለም። አንዳንድ ሰው ፈጥኖ ነገሩ ይቀየርና ፈጥኖ ያብብና ከሆነ ጊዜ በኋላ ያ ያበበበት ወይም የለመለመበት ነገር በሆነ ቅጽበት እየከሰሰ እየከሰሰ ሲሄድ እናየዋለን። ዛሬ ግን እንደዚህ እላለሁ፣ ጠላት ባቀነባበረው በየትኛውም system ያንተ ሩጫ ግን አይገታም። እስቲ አንድ ሰው ጮሆ አይገታም ይበል። አረ ዛሬ ፍጥነት ጨምረን እንወጣለን። ያመነኝ ፍጥነት ጨምሬ እወጣለሁ ይበል። ድገሙና ፍጥነት ጨምሬ እወጣለሁ በለው። ድገሙና ፍጥነት ጨምሬ እወጣለሁ በለው። እማናግራችሁ የተናገርነውን ስለምንሆን ነው። ያው የምንፈጥንበትን መንፈስ እግዚአብሔር አልብሶን እንወጣለን። ከየት ጋር አለፍክ እስኪሉ ድረስ ቤት ጋር ሾልከ ነው በአቋራጭ ነው በእንትን ነው እንዴት እንደዚህ ሆነ እስኪባል ድረስ እግዚአብሔር የህይወታችሁን ፍጥነት ይቀይረዋል። ጌታ መንፈስ ቅዱስ፣ ጌታ መንፈስ ቅዱስ፣ በእውነት መንፈስ ቅዱስ የሚለኝን ነው የምላችሁ። ኧረ ኢየሱስ ጌታ ነው። ፍጥነታቸውን የሚቀይሩት ልጆች አለው ጌታ። አረ እኔ ነኝ የሚል አሜን ይበል። ጌታ አለ የልጆቼን ፍጥነት ቀይራለሁ። የህይወትን ፍጥነት ይቀይረዋል። የቢዝነስን ፍጥነት ይቀይረዋል። ለነገሮች ያለን ፍጥነት በኢየሱስ ስም ይቀይረዋል። ፍጥነታቸው። ቁጥር 4፣ የሚገርም እኮ ነው። ሞዓብም የምድያምን ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። ግድ ነው። ህዝብ ከለቀቅነው ጨርሰናል። በአጭር እናስቆመው። አትቆምም። ኧረ ተው ጩሁና አሜን በሉ። ቃሉን እኮ እያዛመድኩ ነው እየነገርኳችሁ ያለሁት። በኢየሱስ ክርስቶስ ይሄ የሆነ ዘመን ሆኖ አልፏል። ይሄ ቃል ግን ዛሬም ለእኔ ይሰራል። በኢየሱስ ስም አያስቆመኝም። አልቆምም የሚል ጮሆ አሜን ይበል። በእውነት ግድ የለም። የምትሰማው ቃል ብርቱ ቃል ነው። የምትሰማው ቃል መንፈስ ያለው ሕይወት ያለው ቃል ነው። ይሄ ቃል ፍጥነትን ይቀይረዋል። እኔ ብሎኛል ጌታ፣ ፍጥነታቸውን ቀይራለሁ። ዛሬ በተለየ መንገድ እግዚአብሔር mention ም ያደርጋቸዋል። እግዚአብሔር በተለየ መንገድ ፍጥነታቸውን የሚቀይራቸው ሰዎች አሉ። በኢየሱስ ስም እግዚአብሔር በተለየ መንገድ ፍጥነታቸውን የሚቀይራቸው ሰዎች አሉ። እግዚአብሔር ፍጥነታቸውን የሚቀይራቸው ሰዎች አሉ። እግዚአብሔር ፍጥነታቸውን የሚቀይራቸው ሰዎች አሉ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ፍጥነትሽን ይቀይረዋል። የህይወትሽን ፍጥነት ይቀይረዋል። የቢዝነስ፣ የአገልግሎት፣ የትኛው በጌታ በኢየሱስ ስም ፍጥነትህን ይቀይረዋል። የነካኋችሁ ሰዎች በተለየ መንገድ እግዚአብሔር የምትራመዱበትን የህይወት መንገድ ፍጥነት እግዚአብሔር ቀይረዋል አለ። ዛሬ በኢየሱስ ስም ዝግመት በእኛ ላይ አይሰራም። የሆነ የክብር ደመና እኮ አለ። ኢየሱስ ያድናል። ነገርን መቀየር የሚችል እግዚአብሔር መገኘት አለ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ስለዚህ ይሄ ህዝብ በግ፣ የሚዲያም በሬ የተለቀቀ ስፍራ አንድ የሆነ መስክ ላይ ሄደው ሳር እንደሚበላ እንደሚጨርስ ይሄን ህዝብ ዝም ካልነው መጨረሱ አይቀርም። እኛን አለ አይተወንም አለ ይጨርሰናል። አይተወንም፣ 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 ይጨርሰናል። በጌታ በኢየሱስ ስም ይኸው ገቺህንም ከልካይንም ፈሽተክ ነው የምታልፈው። ደጋሚ የለ፣ ሟርተኛ የለ፣ ምቀኛ የለ፣ ሸረኛ የለ፣ ከፊት ቆመ የለ፣ ደገመ መተተ የለ። የክብሩ መንፈስ በኢየሱስ ስም አስፈጭቶ ያሳልፈዋል። ይሄማ ልክ አይሆንም አለ። ይሄማ ልክ አይደለም። አካሄዳቸው ልክ አይደለም። ፍጥነታቸው ልክ አይደለም። ብዛታቸው ልክ አይደለም። እኛ ደግሞ ተብለናል፣ ትበዛላችሁ። የሰማኛል ዛሬ ትበዛለህ ተብሎ መወሰን ባንተ ላይ አይሆንም። እውነቴን እኮ ትሰፋለህ ተብሎ ጥበት ባንተ ላይ አይሆንም። እግዚአብሔር ትበዛለህ ብሎ መከራን አያበዛውም። እግዚአብሔር ትሰፋለህ ብሎ በኢየሱስ ስም መወሰንና መገደብ ባንተ ላይ አይሆንም። የሰማይ ድምፅ ወጥቶ የወጣው የሰማይ ድምፅ እኛ ጋር ከደረሰ በኋላ እንደሰማነው እንዳይሆን ነገርን የሚገለብጥ አሰራር የተመታ ይሁን። ዛሬ ከሰማነው ውጪ በተቃራኒ የሚሰራ የትኛውም አሰራር አይኖርም። ኧረ አሜን አሜን። እስኪ አይሰራም በሉ። ከሰማሽው ውጪ ተቃራኒ ነገር አይሰራም። ለምን አይሰራም ብንል ዛሬ እንዋጋና እናልፋለን። ክብር ለጌታ ይሁን። ጌታ ትበዛለህ ብሎኛል፣ ትሰፋለህ ብሎኛል። ውስንነት በእኔ ላይ አይሰራም። ጥበት በእኔ ላይ አይሰራም። ዳርቻዬን አጽንቼዋለሁ ብለዋኛል። ዳርቻዬ ጸና ይሆናል ብለዋል። ክብር ለጌታ ይሁን። ከዛ በዚያን ጊዜ ይላል የሴፎር ልጅ ባላቅ የሞዓብ ንጉሥ ነበረ ይላል። እሺ፣ ዋናው መልእክት የምፈልገው ሐሳብ ይሄን ተናግሬ ነው ማበቃው። ከዛ ጸልያለሁ። ቁጥር 5 እና 6 ላይ የተያያዘ ቁጥር ነው ያለው። ሲጀምር በወንዙ አጠገብ ይላል። በወንዙ ምን አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ቢኦር ልጅ ወደ በለዓም ይላል። እነሆ አለ ከግብፅ የወጣ ሕዝብ አለ አለው። ይኸውላችሁ እንደዚህ ነው የሆነው ነገሩ። ስሙኝ እኔን። የሞዓብ ንጉሥ ባላቅ አንድ ነገር ማድረግ ወይም መፈጸም እንዳለበት ሲያስብ የተጠቀመው ከራሳቸው ወገን የሆነውን በልዓም የሚባለውን ነብይ ነው። እና ጦር ማዝመት አይደለም የፈለገው እስራኤል ላይ በጦር መግጠም አይደለም የፈለገው፣ በአንደበት ቃል ነገርን መያዝ ነው። በመርገም በሚያወጣው የሟርት ቃል ሩጫቸውን መግታት እየበዙ የመጡበትን አካሄድ አይገርማችሁ? እኔ በጣም እኮ የሚገርሙ ዘጸአት 1 ላይ ሰዎቹ የተባዙት በወንድና በሴት ግንኙነት ነው። ልክ ነኝ አይደል? እና ብዙ ተባዙ የሚለው መቼም ወንድና ሴት ነው። እና ሰዎቹ ባስጨነቋቸው መጠን እየበዙ መጥተዋል። እየበዙ መጥተው ዘኍልቍ ላይ እየበዙ መጥተው ባላቅ፣ የሞዓብ ንጉሥ ባላቅ እነሱን በተመለከተ ጊዜ ግን አሁን ማስቆም የፈለገው በአንደበት ነው። ሰዎቹ ተፈጥሯዊ በሆነ መንገድ በአምላክ ኪዳን እየበዙ መጥተዋል። እየበዙ የመጡበትን መንገድ ግን መግታት የፈለገው በአንደበት ቃል ነው። ዛሬ እላለሁ ከሰማይ ድምፅ ወጥቷል። የትኛውም system የሰማይን ድምፅን አይቀይርም። እና እየሰማ ያለው ይህንን ለዚህ ነው በጦር መግጠም አልፈለገም። ነገሩ ምድራዊ እንዳልሆነ ባላቅ ራሱ ያውቃል። የመለኮት እጅ እንዳለበት በእስራኤል የህይወት መንገድ ውስጥ የእግዚአብሔር እጅ እንዳለ ባላቅ ራሱ ያውቃል። Background ኣቸውን በደንብ ያውቃል። እሺ፣ አንድ ነገር ይናገራል። እንደዚህ ይላል፣ እነሆ ከግብፅ የወጣ ህዝብ አለ አለ። ይሄ እኮ በጣም እኮ background ኣቸውን ስለሚያውቅ ነው። ይሄ ህዝብ አለ ከግብፅ የወጣ ነው። ይሄ ህዝብ ከባርነት የወጣ ነው። ይሄ ህዝብ ከተጨቆነ አሰራርና አገዛዝ ውስጥ ነፃ የወጣ ህዝብ ነው። የሰማችሁ ነው። ባርነት ከሞላው ህይወት የወጣ ህዝብ ነው። ትላንትና ባሪያ ነበር፣ አውቀዋለሁ አለ። ይሄን ህዝብ አውቀዋለሁ፣ ከየት እንደወጣ አውቀዋለሁ። ከግብፅ የወጣ ህዝብ ነው። ከግብፅ ዝም ብሎ የመጣ ህዝብ አይደለም። ድምፅ እየመራ ያወጣው ህዝብ ነው። የእግዚአብሔር ፈቃድ የተገለጠለት ህዝብ ነው። የእግዚአብሔር ሐሳብ በእሱ ላይ ያለ ህዝብ ነው። ተራ ህዝብ አይደለም። የወጣው ከባርነት ነው። ከማይቻል፣ ሊቀየር ሊለወጥ ከማይችል ስፍራ ነገሩ ተቀይሮ የወጣ ህዝብ ነው። ስለዚህ ይሄ ህዝብ ያመለጠው ከምንድን ነው? ከባርነት ነው። ከባርነት ነው። አንድ ወቅት ባሪያ የነበረ ህዝብ ነው። አንድ ወቅት ለሆነ አካል ይገዛ የነበረ ህዝብ ነው። አንድ ወቅት መብዛትም መስፋትም የማያቅ ዝም ብሎ የሚኖር፣ ዘመን ሲመጣ ግን የሚበዛበትና የሚሰፋበትን መንገድ ያጤነ፣ የተገነዘበ፣ ያወቀ ህዝብ ነው። ተራ ህዝብ አይደለም። እንደዚሁ የመጣ ህዝብ አይደለም። ዋጋ የተከፈለበት ህዝብ እንደሆነ አውቃለሁ። ከየት እንደመጣ አውቀዋለሁ አለ። ከግብፅ የወጣ ህዝብ ነው። የማያውቅ ጂኒ አይደለም የሚያጠቃ፣ የሚያውቅ ነው። Hello፣ መንገድን፣ አካሄድን፣ አረማመድን፣ system የምትሄድበትን፣ የምትወጣበት የምትገባበትን ስፍራ ያጤነ ነው የሚያጠቃ። ዛሬ ግን እላለሁ የማትገደብ የማትወሰንበት የሰማይ ድምፅ አንተን እያስጠሰ ያስኬዳል። የምናውቀው ይህንን እኔ ጌታ ያለኝን እኮ ነው። መብዛትና መስፋት ይሆናል ሲል በተቃራኒ በሕይወታችሁ ላይ ሊገለጥ የወደደውን ዛሬ ዘግተነው እንሄዳለን። ይህ ህዝብ ከግብፅ የወጣ ህዝብ ነው። ዝም ብሎ ህዝብ አይደለም። ተራ ህዝብ አይደለም። ከግብፅ የወጣ ህዝብ አለ። እነሆም አለ። ይሄ የመጀመሪያው ነው። ህዝቡ ከየት የወጣ ነው? ከግብፅ የወጣ ህዝብ አለ። ሁለተኛ የምድሩን ሁሉ ፊት ሸፍኗል። ከየት ነው የወጣው? ከየት ነው የወጣው? ከባርነት። እስኪ ጉባኤው ከባርነት ይበል። ህዝቡ ከየት ነው የወጣው? የመጀመሪያው ነው። ሁለተኛው ስለ ህዝቡ ሲናገር ምድርን ሸፍኗል እኮ አለ። ህዝቡ ምድርን ሸፈነ። ይሄ የእስራኤል ህዝብ ምድርን ሸፍኗል። በጣም እየበዛ መጥቷል። በጣም እየሰፋ መጥቷል። ዳርቻቸው እየሰፋ መጥቷል። እየበዙ መጥተዋል። ነገራቸው እየተቀየረ መጥቷል። ነገራቸው እየሰፋ መጥቷል። ነገራቸው እየበዛ መጥቷል። አንድ ነገር መሆን አለበት። የወጡት ከባርነት ነው። እየበዙ ነው። እንዲህ እኮ ነው ጠላት የሚለው። ትላንት አውቃታለሁ፣ ምንም የላትም፣ ዛሬ ግን እኮ እንዲህ እያደረገች ነው፣ አትቀጥልም ይላል። እኛ እንላለን እንቀጥላለን። ጠላት ሁሌ እሱን እኮ አውቀዋለሁ፣ እንዲህ እኮ ነበረ ትላንት background ኡ እንደዚህ ባዶ ነበረ፣ ምንም የለው ቤስታ ቤስቲኒ። አሁን ግን ነገሩ እየተቀየረ ነው፣ አይቀጥልም ሲል እኛ በሰማይ ድምፅ እንዲህ እንላለን፣ background ን በማይ የሰማይ ድምፅ ይቀጥላል። እንደዛ ነው የሚለው።
ምድርን ሸፈነ፣ ምድርን ሸፈነ። ሞዓብ አስጨነቀው፣ ምድርን ሸፈነ አለ። ይህ ህዝብ ከባርነት ወጥቷል። እንደገና እየሰፋ የመጣ ህዝብ ነው። እየበዛ የመጣ ምንድን ነው? ህዝብ ነው። ሶስተኛ ምን እንዳለ ታውቃላችሁ? በአቅራቢያችን ተቀምጧል። ያለው እዚሁ ቅርባችን ነው። እችን ድንበር ካለፈ አትጠራጠሩ፣ ሞዓብ ያበቃላታል። መዋጣችን አይቀርም፣ መጥፋታችን አይቀርም። ይህ ህዝብ ዝም ብሎ ህዝብ አይደለም፣ ሰራዊት ነው። ኪዳን አለው፣ ድምፅ አለው። የሰማይ አብሮነት ከእሱ ጋር አለ። የሰማይ አብሮነት ከአንተ ጋር አለ፣ ከአንቺ ጋር አለ። ዝም ብሎማ የሆነ system አያስቆምህም። ዝም ብሎማ የሰዎች ምክክር አያስቆምህም። ዝም ብሎ የሆነ ነገር አደራረግ አያስቆምህም። ለምን? ሰማይ ከአንተ ጋር ቆመዋል። እዚህ ህዝብ ጋር የቆመ የሰማይ ድምፅ ነው፣ የሰማይ ሀሳብ ነው፣ የሰማይ አደራረግ ነው። አረ ኢየሱስ ያድናል። በአቅራቢያችን ተቀምጧል። አሁንም አለ፣ ሞዓብ በጣም አስጨንቆታል። አሁንም አለ ይህ ህዝብ አለ አንድ ነገር እንዲያ ይህ ህዝብ ከኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ፣ even ትእዛዝ እኮ አለ፣ እችል እንደሆነ አይችሉህም፣ አይችሉህም። ምን እያልኩ ነው? ስፍራ አያስለቅቁህም። ዳርቻህን አጸናልህ ጌታ። እንዲህ እንዳልሽ ቤትሽ ይግባ። እና እንዴት ነው የሚሆነው? አረ ይሄ ህዝብ የሚሆን ጉዳይ አይደለም። እየሆነ ያለው ነገር የሚሆን አይደለም። በጣም እኮ ነው የሚገርመው። ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ፣ ልወጋቸው ላሳድዳቸው። ዛሬ ሊወጋ ሊያሳድድ ከተነገረብህ ድምፅ ሊያጎል ያለ system መንገድን ይለቃል። አረ ኢየሱስ ያድናል አለ። ልወጋቸው ችል ዘንድ፣ ከዛስ ላሳድዳቸው ችል ዘንድ፣ ከዛስ ላጠፋቸው ችል ዘንድ፣ ከዛስ ፍጻሜ ላደረገው። የጀመርከውማ በኢየሱስ ስም ፍጻሜ ሆኖ አይቀርም። ዝም ብሎ በጠላት እንደዚህ ተብሎ በክርስቶስ ኢየሱስ ስም መክኖ አይቀርም። የጀመርሽው መክኖ አይቀርም። የጀመርከው መክኖ አይቀርም። በህይወት ያለው ነገር መክኖ አይቀርም። በኢየሱስ ስም መክኖ አይቀርም። ዋርዳ ካፓ ሀዲጋ ቦሳ ማርሎ ቫዣ ዲጋላ ፕራዛ ዲጋባ። የእውነቴን ነው የምላችሁ። ከእግዚአብሔር ድምፅ ጋር መስማማትን የመሰለ፣ የእግዚአብሔር ድምፅ መስማት የመሰለ መልካምነት የለም። እግዚአብሔር ሲናገር አሜን ማለት ለነገር ማለፍ ምክንያት ይሆናል። የምንናገረው የእውቀት ቃል ስላልሆነ የሚሰራ የእግዚአብሔር ቃል ስለሆነ። እኔ ደስ የሚለኝ ይሄ ቃል እኮ በምንም አይገመገምም። እስቲ እንዴት ነው የሚያወራው? እስቲ እንትኑ አይ ምትለው አይደለም። ባልከው መጠን ያልፋል እንጂ አያገኝህም። የሚያገኝህ ይሄንን በቅንነት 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 እንደተጻፈበት የቃል መንፈስ ሰምተህ አሜን ስትል ብቻ ነገር ይሆናል። አሜን ብያለሁ። እና ሞዓብ በጣም ያስጨነቀው የእስራኤል ሕዝብ ፍጥነት መስፋት አጠገባችን ነው አለ። ጭራሽ ቅርባችን ነው ያለው። ስለዚህ እወጋቸው ዘንድ አለ። ከዛስ ምን አደርጋቸው ዘንድ? እወጋቸው ዘንድ ከምድሪቱ ደግሞ አለ ላሳድዳቸው። በፍጹም እግዚአብሔር ዳርቻን አጸና ባለበት ምድር ላይ ስደትም አይሆንም። ኧረ አሜን አሜን። ስደት አይሆንም በኢየሱስ ስም። ስደት አይሆንም በኢየሱስ ስም አይሆንም። እግዚአብሔር ዳርቻን አጸናው ባልኩበት ባልተገባ መንገድ ነገር አይሰደድም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እና ዳርቻቸው ሊነጥቅ፣ ርስታቸው ሊያጠፋ፣ ባልተገባቸው የህይወት አካል፣ ባልተገባቸው የህይወት መንገድ ሊያራምድ አስቦ ሊያደርገው ያለው፣ አስቦ ሊያከናውነው ያለውን ነገር እግዚአብሔር እንዴት እንዳከሸፈው እናያለን። እሱ ግን አቀደ። ወግቼ ከምድሪቱ ላባራቸዋል፣ በቃ ላሳዳቸው፣ ወግቼ ላጥፋቸው ብሎ አቀደ ብሎ የሚናገረው እንደዚህ ነው። እንደሆነ እባክህ ይልና በለዓምን ሕዝብ እወጋው ዘንድ እርገምልኝ። እንትኑ ገብቷችኋል? እርገምልኝ ሲለው የመጀመሪያ በአንደበት ቃል አዳክመው ነው። ዛሬ በኢየሱስ ስም አንደክምም። ገብቷችኋል? የቃሉ ትርጉም ብዙ ጊዜ ረገመ ረገመ ሲባል በቃ የሆነ ነገር የመጀመሪያ ልውጋቸው ብሎ እንዴት እርገም ይላል?
የመጀመሪያ እኮ ልውጋቸው ካለ ጦር ነው የሚያነሳው። መቼም ልክ ነኝ አይደል? አይደል? ለምሳሌ የኢትዮጵያ ሰራዊት እንዋጋ ሲል መቼም በቲቪ መስኮት ወጥቶ በቲቪ መስኮት ገታናችሁ፣ አሰርናችሁ፣ እግራችሁ ሽባ ሆነ፣ ምሽጋችሁ ፈረሰ አይልም ይላል አይልም። በአንድ ቲቪ መስኮት ውስጥ ብቅ ይልና ነገ በእንትን አውራጃና በእንትን ክፍለ ከተማ ልዩ የጦር ኃይል እንትን እንትን አውራጃ እንትን ኢታማጆር ሹም አዘናል ብርጌድ ምናምን ተብሎ እሩምታ የምትሰማው የጥይት ነው። ይሄ ሰው ነገሩ መንፈሳዊ እንደሆነ ገብቶታል። ስጋዊ ብቻ አይደለም። የመጀመሪያ ይዳከም ህዝቡ፣ ቀጥሎ ለመውጋት ቀላል ነው። ስለዚህ አሁን አጋንንት የሚያዳክም የመጀመሪያ በ word ነው። ነካ ያደረግህና ትበዛለህ ብሎ አይደለ? በዚያ በጣም ትሰፋለህ ብሎ አይደለ? የሆነ ነገር ውስጥ ይከትህና እንዴ እግዚአብሔር ትበዛለህ ብሎ ትሰፋለህ ብሎኛል እንዴ? ኧረ እግዚአብሔር የለም እንደዚህ ያለፍኩ እሱ ዝም ይላል እንዴ? ገና ጅማሬ ላይ የአፍን ቃል ይቀይረዋል። ከዛ በኋላ አንተን ማጥቃት በጣም ቀላል ነው። ዛሬ ግን በኢየሱስ ስም አይጠበብብንም። ገብቷችኋል ምለው ነገር? የመጀመሪያ የተናገረው ነገር እሱ ነው። ናልን ሲለው፣ በለዓም ና ሲለው ይህን ህዝብ መውጋት ፈልጋለሁ፣ የመጀመሪያ እንድታደርግልኝ ፈልገው። በቃ እኮ ጦር ማንሳት ነው ማለት ያለበት። እንደውም ጎረቤት ሀገርን ማሰባሰብ ነው ሞዓብ ያለበት። ጎረቤት ሀገር አሰባስበው እንደምንም ያለ ኃይልን ጦሩን አስከትቶ መዝመትና እስራኤል ማጥፋት ነው። ነገሩ ግን ስጋዊ አይደለም፣ መንፈሳዊ ነው። እየበዙ መጥተዋል፣ እየሰፉ አንችላቸውም። እነዚህ ሰዎች የሚዳከሙት በ word ነው። ለምን? ነገራቸውም ያለው በሰማይ ቃል ነው። ስለዚህ ናና ምን በልልን እርገመው፣ እሰረው፣ ኃይል አሳጣው፣ አቅም አሳጣው። ይህን ህዝብ ተስፋ ይጣ፣ እምነት ይጣ፣ ጉልበት ይጣ፣ አቅም ይጣ፣ ስነ ልቦናውን ውሰደው፣ አካሉን ሁሉ ነገሩን ሁሉ እሰረው። የዛ ሰዓት ላይ እየሄድን ቀላል ነዋል። ዝም ብለን በጦር ደረቱን ወጋ ወጋ አድርገን ያን ሁሉ ሺህ ህዝብ ገለን ስፍራ መያዝ እንችላለን። የሰማችሁ ነው። እጅጉ የታሰረ ሰው ለማጥቃት የሚከብደው ሰው አለ አለ? አንድ ሰው በጣም ኃይለኛ ያለው ሰው እዚህ እስርስር አድርገን እዚህ ላይ ብናስቀምጠው ሕፃን ልጅ እንኳን በጥፊ ይመታዋል። ሞዓብ የፈለገው እስራኤልን ቁልፍልፍ አድርጎ ከዛ በኋላ ደስ ሲል አርዶ እየሄደ እንደዚህ አንገታቸውን እየቀላ መጫወቻ ማድረግ ነበር የፈለገው። የመጀመሪያ ማዳከም የፈለገው በአንደበት ቃል የተነገራቸውን ነገር ሻርባቸው ነው። ይሄ ህዝብ ትበዛለህ ተብሏል። ይሄ ህዝብ ትሰፋለህ ተብሏል። መብዛትን እንዳያስብ፣ መስፋትን እንዳያስብ፣ መውረስን እንዳያስብ አንተ ምን አድርግልን፣ እንሰፋለን ከሚሉበት፣ እንበዛለን ከሚሉበት፣ እንሄዳለን እንጸናለን ከሚሉበት መንገድ አሰነካክላቸው። የዛ ሰዓት ላይ እኛ እናጠፋቸዋለን። አይሆንም፣ አይሆንም እምል እኮ ስለ አንተ ነው ወዳጄ። እነሱንም አይሆንም ብሎ አሻግሯቸዋል። ክብር ለኢየሱስ ይሁን። አይሆንም በኢየሱስ ስም። እውነት አይሆንም። እንዲህ እኮ ነው የሚያደርጉ። ሰብሰብ ቢሉና ቆይ እስቲ መንገዷን፣ ቆይ እስቲ እርምጃዋን፣ ቆይ እስቲ አካሄዷን፣ ቆይ እስቲ የጭንቅላቱን የትምህርቱን ጉዳይ፣ ቆይ እስቲ የእንትኑን ጉዳይ። በዚህ መንገድ ካገኘ ነው የትም አይሄድም። በዚህ መንገድ መንገዱን ከዘጋን የትም አይሄድም። በዚህ መንገድ አቅጣጫውን ከያዝነው የትም እልፍ አይልም። በዚህ መንገድ የሆነ ነገር ካዘገየ ነው መፍጠን አይችልም። ሩጫውን በዚህ መንገድ ካሳነስ ነው ምንም ማድረግ አይችልም። ስለዚህ ምን እናድርገው? አንድ ነገር እናድርገው። በምንናገረው በምናደርገው ነገር ፍጥነቱን፣ ሩጫውን፣ ስራውን ምናምን እንግታው። ይሄ ላለው ዛሬ በእኛ ላይ አይሰራም። እየሰማችሁኝ ነው? በኢየሱስ ክርስቶስ ስም አይሰራም። በኢየሱስ ስም አይሰራም። እና የተባለው ይሄንን ነው። የሆነ ነገር ታቀርባለህ፣ የሆነ proposal ታመጣለህ። Proposal ኡ ላይ ይመካከሩብሃል። እና እንዴት ነው ይህን proposal እናሳልፈው አናሳልፈው፣ ይጽደቅለት አይጽደቅለት፣ ይከናወን አይከናወን ምናምን ተብሎ ተመካክሮ ያስወግዱብሃል። እንደዛ እኮ ነው የሚሆነው። ልክ አገልግሎት ልጀምር ስትል አይ ቆይ የአገልግሎት መንገዱን እንዘጋጋው፣ አይ እሱማ አያገለግልም፣ እንደዚህ እናድርገው፣ እንደዚህ እንስራበት፣ ቢዝነሱ እንደዚህ እናድርገው፣ የልጆቹን መንገድ እንደዚህ እናድርገው፣ ትዳሩን እንደዚህ እናድርገው፣ አሁን የጀመረውን ነገር በዚህ መንገድ እንደዚህ አድርገን እንደዚህ እንስራው፣ በቃ እንደዚህ እናድርግና የሚቀጥለው step ቀላል ነው። አሁን ሞዓብ እያለ ያለው እስራኤልን ማንበርከክና መውጋት ቀላል ነው። የመጀመሪያው ስራ ግን መረገም አለበት ህዝቡ። ህዝቡ በአንደበት ቃል መያዝ አለበት። ህዝቡ በአንደበት ቃል አይምሮ መያዝ አለበት። አካሉ መያዝ አለበት። መንፈሱ መያዝ አለበት። እኔ እንደዚህ እላለሁ፣ ስለ ቢዝነሴ መንፈሴ አይያዝም። ስለ አገልግሎቴ መንፈሴ አይያዝም። ስለ ህይወቴ መንፈሴ አይያዝም። ስለ ትዳሬ መንፈሴ አይያዝም።
አይያዝም። ዛሬ በኢየሱስ ስም ክፉ አይምሮህን አይዘው። በአንደበት ቃል አእምሮህን አይዘው። በክፉ ምክር አእምሮህን አይዘው፣ አይዘው። እንደዛ ነው የሚያደርገው። መጥቶ በቃ በዚህ መንገድ ሊያዘው፣ በዚህ መንገድ ላጥብበው፣ እንደዚህ ላድርገው፣ እንደዚህ ላውጣው፣ እንደዚህ ላግባው። ማዶ ሳኮቫዲያቦ ዛሬ የሆነ እግዚአብሔር ህልውና ይመጣል። እግዚአብሔር ያስተሰናል። እና እንደዚህ ላድርግ አለው። አዎ ይህን ህዝብ መውጋት ስለምፈልግ፣ ድል ማድረግ ስለምፈልግ ና እናርገምልኝ። በጣም ይገርመኝ ለእሱ የሰጠው ቀብድ ነው። አንተ የረገምከው ወይም የመረከው ምሩቅ የረገምከው ደግሞ እርጉም እንደሆነ ምን አደርጋለሁ አውቃለሁ ብሎ ይጠሩት ዘንድ መልእክተኞችን ላከ። በጣም የሚገርመኝ ይህም ብዬ ነው ጸልየው። ቁጥር 7 ላይ እንዲህ የሚል ቃል አለ። የሞዓብ ሽማግሌዎች ይላል። በደንብ ስሙ። የሞዓብ ሽማግሌዎች ከንጉሱ ጋር ተባብረው፣ የሀገሩ ሽማግሌዎች ማለት ነው፣ ተባብረው የሚዲያም ሽማግሌዎች፣ የሌሎች አገር ጎረቤት ሽማግሌዎች ተባብረው የሟርቱን ዋጋ በእጃቸው ይዘው ሄዱ ይላል። ለማ? ለበለዓም። የምኑን ዋጋ? የምኑን ዋጋ? የሚሟረትበትን ዋጋ። ምን ማለት ነው? በለዓም የሆነ ብር ሲሰጠው መንፈሱ ይነሳሳል እና 30 ዲናር ሲያይ ከፍ ከፍ እንዲል ማለት ነው። 50 ሲያደርጉለት መጠኑን እያየ ዋጋውን እያየ፣ በኢየሱስ ስም ዋጋ እየታየ ነገር አይያዝም። እና ዋጋ ሰጥተው ነው፣ ዋጋ ተሰጥቶ አንዳንድ አይታችኋል። አንዳንድ ድግምቶች ተከፍሎባቸው እኮ ነው የሚደረጉት። ልክ ነው አይደል? ልክ ነው ወይ? Live ነው አይደል? አንድ እንዴት ብዬ ላውራው? አንድ ቤተ ክርስቲያን ውስጥ እዚህ ወደ ፒያሳ ጊዮርጊስ አካባቢ አንድ ቄስ ነበሩ ለመስተፋቅር የሚሰሩ። የምሬ ነው። ቤተ ክርስቲያን ውስጥ እኮ ናቸው፣ ቄስ ናቸው። ጊዮርጊስ ነው የምላቸው፣ ፒያሳ ፒያክስ ታውቂያቸዋለሽ? ሰውዬው ታውቂያቸዋለሽ? በስም አውቃቸዋለሁ ስለማውቃቸው በስም። እና ቁጭ ብለው ቤተ ክርስቲያን ውስጥ ሰው ከውጭ ሆኖ ብሎ አምላኩን ተሳልሞ በሚሄድበት ቤተ መቅደስ ውስጥ ቁጭ ብሎ መዳፍ እያስነበበ መስተፋቅር የሚሰራ፣ ተከፍሎት የሚደግም፣ ማታ ማታ ደግሞ ቅዳሴ የሚቀድስ ቄስ ነበር። አየህ፣ የአንዳንዱ ዋጋና ድግምት ዋጋ አለው። ዝም ብሎ ንግርት ብቻ አይደለም፣ ተተምኖበት ነው። ስለዚህ በህይወት ላይ ተተምኖ የሚደረግ የትኛውም አይነት የአጋንንት ceremony በኢየሱስ ስም አይሰራም። አንተ normal ስለሆነ እውነት እኛ እኮ በብዙ protection ስላለ፣ በብዙ ጥላ ስላለ ነው ነገሮች የማይታወቁ በብዙ። ግን የአንዳንዱ ሰው የህይወት መሰነካከል፣ የአንዳንዱ ሰው የህይወት እንቅፋቶች ዝም ብሎ የመጡ አይደለም፣ አጋንንት ከፍሎባቸው። የአንዳንድ ሰው የህይወት መመሰቃቀል ዝም ብሎ ይመጣል፣ ተከፍሎበት ተከፍሎበት። እኔ አውቃለሁ፣ እዛ ተሰርቶ ተከፍሎበት በመስተፋቅር ተሰርቶ ልጅቷን አሳብደው ማለት ነው። የት ነው የተሰራው ሲባል የተሰራው እዛ ሚስጥሩን ገልጦ እኮ ነው። ከዛ በኋላ ስናጠራ ስንሰማ እውነትም ሰውየው ስማቸው እሳቸውም ቁጭ ብሏል። ቁጭ ብለው ማታ ይቀድሳሉ፣ ቀን ቀን ጓሮ መስተፋቅር ሰርተው ይልካሉ። በዋጋ ነው። ዛሬ የትኛውም system በዋጋ አንተ ላይ አይሰራም። እኔ ጨክኖ የሰማው ሰው የለም። አሜን በል እባክህ። በኢየሱስ ስም አይሰራም። ዋጋ ተተምኖ ገብቷል። Destiny ክ ላይ ማለት ነው። ዋጋ ወጥቶበት ተተምኖ እንደዚህ ተደርጎ ዛሬ በኢየሱስ ስም ነገሬ ላይ ተከፍሎማ የትኛውም system አይሰራም። እኛ ስንያዝ normal ይመስለን ይሆናል። በእውነት መንፈስ ቅዱስ ይሄን ስላለኝ፣ ይሄን እኔ ሌላ ነገር ነው ላስተምር፣ መንፈስ ቅዱስ ስላለኝ ቁጥር 1 ቁጥር 2 እያልኩ ነበር ላስተምር የነበረው። ጌታ ቁጥር 1 ቁጥር 2 ተውና ውጋው ስላለኝ ዛሬ በመንገዳችን ላይ የቆመውን ጂኒ እናስወግዳለን። የእውነቴን ነው የምላችሁ። ዛሬ ከዚህ ቃል ጋር encounter አድርገን እንወጣለን። ተነካክተን እንወጣለን። ክብር ለኢየሱስ ይሁን፣ ክብር ለጌታ ይሁን። በኢየሱስ ስም ነገራችንን መስፋቱን አይቶ፣ አየህ፣ ዋናው ነጥብ እሱ ነው። ትበዛለህ የተባልክበትን፣ ትሰፋለህ የተባልክበትን መንገድ አይቶ ጠላት ረግሞ ላያስቀርህ ዛሬ ጥሶ መውጣት ሆነልህ። በኢየሱስ ስም ሆነልህ። በኢየሱስ ስም ሆነልሽ። አየህ፣ እግዚአብሔር አሃዱ ብሎ ዓመትን ሲያስጀምር ነገርን አሰፋሁት፣ ካዝማህን አሰፋሁት፣ እግዚአብሔር አበዛው ሲል እንዳትበዛ እንዳትሰፋ እንቅፋት የሆኑ የህይወት ስርዓቶች በሙሉ ዛሬ መንገዳቸው ዝግ ይሁን። በኢየሱስ ስም ዝግ ይሁን። በኢየሱስ ስም ዝግ ይሁን። ስለዚህ ይሄንን አርግልኝ አለ። ምን አርግልኝ? በቃ ከረገምክልኝ ብቻ ነው ይሄ ህዝብ መያዝ የሚችለው። የዛ ሰዓት ላይ አጠፋዋለሁ አለ፣ እወጋዋለሁ፣ እንደፈለግኩ አደርገዋለሁ አለ። ግን ሽባ መሆን አለበት። ለምን? እየመራች ያለ መንፈሳዊ አካል አለ። Fight ማድረግ የምፈልገው ከሱ ጋር። አረረረረ በላም እንደዚህ አለ። ኧረ እባክህ አለው፣ ይሄን ህዝብ እኮ የከለለውን እጅ አታውቅም አለው። ይሄንን ህዝብ የጋረደውን አካል አታውቀውም አለው። ይሄንን ህዝብ የጠበቀውን እጅ አታውቀውም አለው። ምንም ደካማ ቢመስል፣ ምንም የማይችል ቢመስል፣ ምንም በስንፍና ቢያልፍ፣ ምንም በኃጢአት ውስጥ ቢገባ፣ እታች ላይ ቢል፣ እሱን የሸፈነ እሱን የጠበቀ የሰማይ ክንድ አለ። የሰማይ ክንድ አለ። ዝም ብሎ እንዳመጣልህ የምታጠፋው ህዝብ አይደለም። እንዳመጣልህ የምትላተመው አይደለም አለው። ግድ የለም ያሳሰበ ብር ነው አለው። ይጨምራል። የእርግማኑን ዋጋ እንጨምራለን። የሟርቱን ዋጋ እንጨምራለን። ዋጋውን ከፍ እናደርገዋለን። ግድ የለም ዋጋው ራሱ አይመጥንም። ይሄን ህዝብ የጠበቀው እጅ ከባድ ነው አለው። እኔ አንተ ካልክ ሁለት ሶስት ጊዜ እምቢ አለው። አራተኛ ወጣ። ሰውየው አፉን ሊከፍት ህዝቡን ሊያሽመደምደው ሊናገር ሲል የሚናገረው destiny ያቸውን ለምን እየመራቸው ያደረሳቸው እግዚአብሔር ላይለቃቸው ታማኝ ነበር። እግዚአብሔር ታማኝ ነው። እስኪ እግዚአብሔር ታማኝ ነው በሉ። ስለዚህ እላለሁ ዛሬ መወሰንም መገደብም አይሆንም። ኧረ አሜን አሜን። የሆነ አካል ነገራችንን አይገድበውም። የሆነ አካል ነገራችንን አይወስነውም። የሰማነው የሰማይ ድምፅ እልፍ ያደርገናል። የሰማነው የሰማይ እጅ በኢየሱስ ስም እልፍ ያደርገናል። በጣም የሚገርማችሁ ወሩ ራሱ የብርሃን እጅ ወር ነው። ዛሬ ይሄ እጅ ይመራናል። አሜን አሜን። ይሄ እጅ ይመራናል። ይሄ ወር የብርሃን እጅ ወር ነው። በኢየሱስ ስም ይሄ እጅ ይመራሃል። ዛሬ ይመራሃል። በኢየሱስ ስም ይመራሃል። በኢየሱስ ስም ይመራሻል። በኢየሱስ ስም ይመራሻል። በኢየሱስ ስም ይመራሻል። በኢየሱስ ስም። አንድ ሰው በሰማይ እጅ ተመራ። አንድ ሰው በሰማይ ብርሃን ተመራ። አንድ ሰው በእግዚአብሔር እጅ ተመራ። እጁ ይምራ፣ እጁ ይምራ፣ እጁ ይምራ፣ እጁ ይምራ፣ እጁ ይምራ። ራሻ ካሎሳ ቶቫ ዲጋባ እንጸልያለን። ማሎሳ ቱቫ ሊፕራ ዲጋቦሳ ፕሬቬዤኒያ ሩካ ላቫኒያ። የተከተለ አምላክህን የማያቅ ነው። የተከተለሽ አምላክሽን የማያቅ ነው። የተከተለሽ አምላክሽን የማያቅ ነው። የተከተለ ጌታህን የማያቅ ነው። አምላክን የማያቅ ነው። የተከተለ እሱ ኃያል ነው። የተከተለ እሱ ብርቱ ነው። አሳልፎ አይሰጥህም። ራሎሳ ኩፓ ዲጋቦሳ ኡረባሻካ ደገፌዲያ። ምነው ተከተለኝ ጠላቴ ከኋላ፣ ጠላቴ ከኋላ፣ ጠላቴ ከኋላ፣ ተዋ ትከተለው ሃይ የሚለው ጠፋ፣ ሃይ የሚለው ጠፋ፣ ሃይ የሚለው ጠፋ። ቃል ይዤ መውጣቴን ዘንግቶት ነበረ፣ ዘንግቶት ነበረ፣ ዘንግቶት ነበረ። እኔ ተሻገርኩኝ እሱ ሰምጦ ቀረ፣ እርሱ ሰምጦ ቀረ። ሃሌሉያ። ረባሺካላቬኒያኖስ። የታመነሽ ጌታ፣ ያመነሽ ጌታ፣ ለዚህ ህይወት ያመነሽ ጌታ፣ ለዚህ አገልግሎት ያመነሽ ጌታ፣ ለዚህ ህይወት ያመነሽ ጌታ፣ እርሱ ታማኝ ነው። እርሱ ታማኝ ነው። እግዚአብሔር ታማኝ ነው። ውራ ላዶሳ ቶርቬኒካ ፕራዲያባ ሎቫዲና ባሻታካ ፕራዲጋ ቦሳ ላቫኒያ። የሚመራኝ አለ በል ተናገር። የሚመራኝ አለ፣ መንገዴን የሚመራ አለ፣ ህይወቴን የሚመራ አለ። ላዶሳ ኮቫዲጋ ቦሳ ቶራ ባህዲጋ ቦሳ። ኦ ፋንታዬ ነው ከፍ ማለት ለኔ አለኔ አሃ ለኔ። እውነት ተናገሩ፣ ተናገሩ፣ ተናገሩ። ላቦሳ ቶራ ባለቬኒካ ፕራዲያ ወራባ ሸራዲ ጋላራ ደጋባሱ ተራባ ዲጋቦ። ምነው ተከተለኝ ጠላቴ ከኋላ፣ ጉባኤ ሰማ፣ ጠላቴ ከኋላ።
ጠላቴ ከኋላ ምን አትበል ተባ የሚለው ጠፋ። ምን የሚለው የሚለው ጠፋ። ቃል ይዤ መውጣቴ ዘንግቶት ነበረ፣ ዘንግቶት ነበረ። ምን ብሎት ዘንግቶት ነበረ። እኔ ተሻገርኩ እሱ ሰምጦ ቀረ። ማማ እሱ ሰምጦ ቀረ። እሱ ፋንታዬ ነው፣ ፋንታዬ ነው ከፍ ማለት ለኔ ለኔ ምን ፋንታዬ ነው። ተናገር አንተ። ኢየሱስ ያድናል። ስለምናውቀው ምን ዘምሮ መዝሙር አይደለም። ልቀር ጌቲ በእውነት ግን እኔ ልበላችሁ ከፍ ማለት እድል ፈንታ ነው። ይኸው በኢየሱስ ስም ከፍታ እድል ፈንታ ነው። ከፍታ እድል ፈንታ ነው። ከፍታ እድል ፈንታ ነው። አንድ ሰው እድል ፈንታዬ ነው ይበል። ለጠላቶቻችን የሐዘን ለኛ የደስታ ቀን ይሆናል። ዛሬ በኢየሱስ ስም ጥሰን እንወጣለን። እንደ ቃሉ መብዛት ይሆንልናል። እንደ ቃሉ መስፋት ይሆንልናል። ለዚህ ነው ወዳጄ ዝም አትበል፣ ተናገር። ባሎሳ ቶራ ባጋዲጋቦ ሃሌሉያ። ፋንታዬ ነው ከፍ ማለት ለኔ ለኔ ፋንታዬ ነው ለኔ። ምነው ተከተለ ጠላቴ ከኋላ፣ ምን አለ ጠላቴ ከኋላ ተባ ትከተል አይ የሚለው ጠፋ። ምን የሚለው አይ የሚለው ጠፋ፣ የሚለው ጠፋ። ተባ ተባ ትከተል አይ የሚለው ጠፋ። ሰይ ቃል ይዤ መውጣቴ ዘንግቶት ነበረ። ምን ብሎ ዘንግቶት ነበረ፣ ዘንግቶት እኔ አመለጥኩኝ እሱ ሰምጦ ቀረ፣ እሱ ሰምጦ ቀረ። እሱ ፋንታዬ ነው፣ ፋንታዬ ነው ከፍ ማለት ለኔ ለኔ ፋንታዬ ነው፣ ፋንታዬ ነው። ሃሌሉያ ሃሌሉያ ሃሌሉያ። ሬቤሸኬለፌኒካ ፓራዲጋ ቦሳቶላ ላዲኒካ ፕሬደገፌኒካ ፕራሻዲጋ ቦቶ ረባሃዲኒካ ፕሪቪኒካ ፔሬፌዲጋ ቦ ላዱና ማዶሳ ቶራ ቫናካታ ጋባራዲጋባ አሉላሊላሊ አዶስ አሉላሊ አዳደረገቦሳ ላዱና ማሃዱጋባ ኢንታል ፓራባ ሻካቶጎቦ ኢንታል ፕሬደገቤሰኬቬኒያ ኢንታል ፓራዳጋባ ሳቶቫ። ዛሬ በኢየሱስ ስም መውጣት ሆነ፣ መውረስ ሆነ፣ ማለፍ ሆነ። በኢየሱስ ስም ማለፍ ሆነ፣ በኢየሱስ ስም ማለፍ ሆነ። እናገራለሁ፣ በሕይወታችሁ ላይ እልፍ ማለት ሆነ። እንደተናገረ በኢየሱስ ስም ጥሶ መውጣት ሆነ። ዛሬ እናገራለሁ፣ የትኛውም system ሩጫህን ሊገታ፣ እርምጃህን ሊገታ፣ መንፈሳዊ አይምሮ ሊይዘው ሊቆጣጠር የሚወጣ የትኛውም system አሰራር የተመታ ይሁን። በኢየሱስ ስም ዛሬ መውጣት ሆነ። አንድ ሰው በዚህ መንፈስ መውጣት ሆነለት። የተነገረብህ በአንተ ላይ አይሰራ። የተነገረብህ በኢየሱስ ስም አይሰራ። ከእግዚአብሔር ድምፅ ውጪ፣ ከመለኮት ሐሳብ ውጪ ወደ አንተ የመጣ፣ ወደ ቤትህ የመጣ፣ ወደ ህይወትህ የመጣ፣ ወደ አገልግሎትህ የመጣ፣ ወደ ቢዝነስህ የመጣ የተነሳ ይሁን። አልሰማሁም፣ ይነሳ። አልሰማሁም፣ ይነሳ። ረገም ነው፣ የተረገመ ይሁን። ዛሬ ላያገኘው፣ መንገድህን ላያገኘው፣ ህይወትሽን ላያገኘው፣ ፈቃድሽን ላያገኘው አንድ ሰው በኢየሱስ ስም ወጥቻለሁ ይበል። ራኒካ ፕራዲጋ ቦሳ ኩባ አዱና ማሃዶሶ ኮፎዲጋ ባሳ ኬቫሪያ። ዛሬ የጠላት ከበባ ይነሳ። በስራሽ ቦታ ላይ ይነሳ። በስራ ቦታ ላይ ይነሳ። በቢዝነስ ቦታ ላይ ይነሳ። ከመንገድ ላይ ይነሳ።
ከአገልግሎት ላይ ይነሳ፣ ከፈቃድ ላይ ይነሳ። ትበዛለህ ያለ ጌታ እያለ፣ ትሰፋለህ ያለ ጌታ እያለ፣ ዛሬ በኢየሱስ ስም መወሰንና መገደብን በአንደበቱ ቃል መንገዳችንን ሊይዝ የወደደ፣ አይምሯችንን ሊቆጣጠር፣ ስለ ሕይወቴ፣ ስለ ቢዝነሴ፣ ስለ መንገዴ፣ ስለ አገልግሎቴ፣ ስለ ልጆቼ፣ ስለ ምድራችን ያለንን እይታ እየቀየረ ከሰማነው ውጪ እንድንሰማ መንገድን የከፈተ ዛሬ የተዘጋ ይሁን። ይሄ ዓመት እንደተነገረብኝ ይሆናል የሚል ሰው ጮኾ አሜን ይበል። ዛሬ ላለሁ በቤተሰባችሁ ላይ፣ በሕይወታችሁ ላይ በክርስቶስ ኢየሱስ ስም ኪሳራ አያገኛችሁም። አልሰማውም። ኪሳራ አያገኛችሁም። ትበዣለሽ ያለ ጌታ አያከስርሽም። በኢየሱስ ስም አያከስርህም። ትሰፋለህ ያለ ጌታ አያጠብህም። ስሚኝማ፣ ቀደም ነኪያት እግዚአብሔር season ቀየርኳል። እየሰማሽ ነው? እግዚአብሔር season ን ቀየረ። Season ሲቀየር ነው ያየሁት። እየሰማሽ ነው? የአንድ ዘመን season እግዚአብሔር ሲቀይረው በዛ ውስጥ በብዙ መንገድ እግዚአብሔር ስፋትሽን ሲያጸናው፣ ዳርቻሽን ሲያጸናው፣ እስቲ ተቀየረ በይ።
ተቀየረ በኢየሱስ ስም።
ድገሚና ተቀየረ በይ።
በኢየሱስ ስም ተቀየረ። አሜን። ተቀየረ።
እኔ ብርሃን ያለው ባንቺ ትይ።
አሜን አሜን። ይብራልኝ አባቴ ብርሃን።
የሰማሽ በጣም ብርሃን ያለው።
አሜን። አሜን አሜን አሜን። መንፈስ ቅዱስ።
በጣም ድምፅሽ እንደ ብዙዎች ድምፅ ሲሰማ ነው ማለት።
አሜን አሜን አሜን። አባዬ አሜን አሜን።
እግዚአብሔር ወደ አዳዲስ የህይወት ምዕራፍ ይዞሽ ይገባል።
አሜን አሜን አሜን። መግባት ሆነልኝ በኢየሱስ ስም። አሜን አሜን።
የሚገርም ብርሃን ነው ዙሪያሽ ማየው።
አሜን አሜን። ይብራልኝ። አሜን።
ታገለግያለሽ?
ጌታ ተናግሮኛል። ያው ህብረት አደርጋለሁ፣ ጸልያለሁ ለሰዎች፣ ለአንዳንድ ጸልያለሁ ለሰዎች ምናምን በስልክ ጸልያለሁ፣ አገለግላለሁ።
ጌታ ተናግሮሽ ያውቃል? በስልክ ጸልያለሽ?
አይ ብዙ ጊዜ አገለግላለሁ። Almost እያገለገልኩ ነው፣ ግን official ወጥቼ እያገለገልኩ አይደለም።
እግዚአብሔር በጓዳ ታገለግያለሽ።
በጓዳ አገለግላለሁ።
እግዚአብሔር ምዕራፍሽን ሲቀይረው ስላየ እና ብዙ ድምፅሽን እንደ ብዙዎች ድምፅ ሲያሰማው
አሜን አሜን። አሜን አሜን አሜን።
በሚቀጥለው የህይወት ዘመንሽ እግዚአብሔር መድመቅን ያደርጋል።
አሜን አሜን አሜን።
እግዚአብሔር ነገርሽን ያደምቀዋል።
አሜን አሜን አሜን። ኢየሱስ አሜን አሜን። መንፈስ
በኢየሱስ ስም የ season መቀየር ሆነ።
አሜን አሜን።
በኢየሱስ ስም የ season መቀየር ሆነ።
አሜን አሜን አባ።
በኢየሱስ ስም ሆነ።
አሜን አሜን።
በኢየሱስ ስም ሆነ።
አሜን አሜን አባ።
የአንቺ የሆነ ነገር ሁሉ አይከስርም።
አሜን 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 አሜን።
አይደለም አንቺ የአንቺ የሆነ ሁሉ አይከስርም።
አሜን አሜን አሜን። እሰይ መንፈስ ቅዱስ።
ክብር ለጌታ ይሁን።
አሜን።
እኔ ልበላችሁ ዛሬ በእውነት በጣም በእግዚአብሔር መንፈስ ሆኜ ልንገራችሁ፣ በጌታ በኢየሱስ ክርስቶስ ስም ስለ ነገራችሁ ያላችሁን እይታ ክፉ ሊቀይርበት የመጣውን መንገድ እግዚአብሔር ዘግቶታል። ገብቷል። ምን ማለት ነው? ይሄ ስለ ነገሮች ያላችሁን እይታ ስለጀመርከው ቢዝነስ ሊሆን ይችላል፣ ስለጀመርከው አገልግሎት ሊሆን ይችላል፣ ስለጀመርከው የህይወት መንገድ ሊሆን ይችላል፣ ትዳር፣ እጮኝነት ሊሆን ይችላል። ስለ ነገሩ ያለህን እይታ wrong ሊያረገው ቃልን የሚወረውር system በኢየሱስ ስም አያገኛችሁም። ዛሬ እኔ እንደዚህ ልበላችሁ፣ በኢየሱስ ክርስቶስ ስም ከሰማይ በወጣው ድምፅ አማካኝነት ትበዛለህ፣ ትሰፋለህ ያለ ጌታ በኢየሱስ ስም በተቃራኒ የክፉ ዓለም በእናንተ ቤት ላይሰራ ከዚህ ቀን ጀምሮ በክፋት ሊገለጥ በተቃራኒ መንገድ ሊገለጥ የወደደበትን መንገዱን ዘግተነዋል። በኢየሱስ ስም ዘግተነዋል። በኢየሱስ ስም ዘግተነዋል። ዛሬ እግዚአብሔር በብዙ ድል የሚያስወጣቸው ሰዎች አሉ።
እግዚአብሔር ምስክርነታችሁን ለብዙ ያደርገዋል። ኧረ አሜን። ለብዙ ያደርገዋል። ለብዙ ያደርገዋል። ዛሬ ውስንነት ካንተ ላይ ይነሳል። ጌታ መንፈስ ቅዱስ ብለዋል፣ ዳርቻን አጽንቻለሁ። ዛሬ በኢየሱስ ስም ዳርቻ የጸና ሆኗል። ዳርቻችሁ የጸና ሆኗል። በኢየሱስ ስም የጸና ሆኗል። በኢየሱስ ስም የጸና ሆኗል። ከተነገረን ድምፅ ውጪ፣ ከሰማነው የመለኮት ድምፅ ውጪ በሕይወታችን ላይ ሊቀድም ያለ የትኛውም አሰራር፣ ሊቀድም ያለ የትኛውም የክፉ ዓለም እቅድ በክርስቶስ ኢየሱስ ስም መንገዱ ዝግ ይሁን። Hello፣ እግዚአብሔር መንፈስ ወደ ተናገረን ወደዚህ የክብር ድምፅ ያለምንም መገታት፣ ያለምንም ተቃራኒ በሆኑ የመናፍስት ኃይላት ያለመገታት፣ ያለመያዝ በጌታ በኢየሱስ ስም እንደሰማነው እንደዛ መግባት ይሁንልን። እስቲ ይሄን የክብር መንፈስ ጥሩ። ይሄን የክብር መንፈስ፣ ይሄ ትበዛላችሁ ትሰፋላችሁ ባለን ጌታ ላይ በእውነት በዛ እውነት ውስጥ የሚያራምደንን የክብር መንፈስ ያልከኝ እኮ አንተ ነህ በሉት። አንተ ነህ። ከዚህ ቃል እግዚአብሔር በክብር መንፈስ በዚህ እውነት ውስጥ አራምደኝ በለው። አራምደኝ፣ ነገሬን አስፋው፣ አስፋው፣ አስፋው። 2 ደቂቃ ልስጣችሁ ወዳጆቼ፣ ወይ ግድ የላቸው። ይሄ በጣም የምታመልጡበት ጸሎት ነው። 2 ደቂቃ ጨርሻለሁ። 2 ደቂቃ። ላባሻ ካላፋዲጋ ባሳ ታራባ ሪኒኪ ፕሪጂኒ ፊኒኮ ፕራዲጋ ባሳ። በተነገረን በዛ ድምፅ ውስጥ፣ በተነገረን በዛ የመለኮት ፈቃድና ሐሳብ ውስጥ እንደሰማ ነው፣ እንደሰማ ነው፣ እንደሰማ ነው። መንፈስ ቅዱስ ሴላይ ዳይ አላፎዲጋ ባሳካቲ ዳይ። ጌታ መንፈስ ቅዱስ የሚልሽ አንድ ነገር ነው። አይደገምም በላት ይለኛል። ሰማሽ? አይደገምም። ድገሚ እስኪ፣ አይደገምም በይ።
አይደገምም በይ።
ከሰማነው ውጭ ተቃራኒ ነገር በሕይወታችን ላይ አይሆንም። አትፍሪሽማ፣ በቃ ሄደዋል። መንፈስ ቅዱስ፣ መንፈስ ቅዱስ፣ እጆቻችን ከፍ አድርጉ። የህይወታችሁ እድገት ፍጥነት፣ እግዚአብሔር በተናገራችሁ ነገር ላይ መፍጠናችሁ መሮጣችሁን አይቶ በቅናት የተነሳውን አውሬ በኢየሱስ ስም ገለነዋል። በኢየሱስ ስም ገለነዋል። መፈታትሽን፣ መሮጥሽን፣ መብዛትሽን፣ መለወጥ መቀየርሽን፣ መቀየርህን፣ ቤት፣ ህይወት፣ ኑሮ መለወጡን ማደግህን አይቶ የቀና አውሬ በኢየሱስ ስም ተገደለ። በኢየሱስ ስም ተገደለ። በብዙዎቻችን የህይወት መንገድና ቤት ላይ የሚሽለኮለክ በኢየሱስ ክርስቶስ ስም ሰላቢ የሆነ በረከትን ነጣቂ፣ በሰማነው ቃል፣ በሰማነው ድምፅ፣ በሰማነው አዋጅ እንዳንራመድ በየቀናቱ በየሰዓቱ የሚሰራ ማንኛውም system ከቤታችን ላይ በክርስቶስ ስም ይነሳ። ከህይወታችን ላይ ይነሳ። ከቤታችን ላይ ይነሳ። ዛሬ በክብር፣ በሞገስ፣ በኃይል፣ በመታጠቅ፣ በክርስቶስ ኢየሱስ ስም በመክበድ በክርስቶስ ስም መውጣት ሆነልን። በኢየሱስ ስም መውጣት ሆነልን። ወደ መስሪያ ቤት ስትሄድ፣ ወደ መስሪያ ቤት ስትሄዱ፣ ወደ ስራ ቦታ ስትሄዱ፣ ወደ ቢዝነስ ቦታችሁ ስትሄዱ፣ ስራ ወደምታከናውኑበት ቦታ ስትገቡ፣ ወደ አገልግሎት ስትሄዱ በኢየሱስ ስም ነገራችሁ የከበደ ይሁን። በኢየሱስ ስም ነገራችሁ የከበደ ይሁን። አየሩን አሳልፎ ይስጣችሁ። ስፍራውን አሳልፎ ይስጣችሁ። የምትሰሩበትን ስፍራ አሳልፎ ይስጣችሁ። አካባቢውን አሳልፎ ይስጣችሁ። አየሩን አሳልፎ ይስጣችሁ። በኢየሱስ ስም ገዢነት በእናንተ ላይ ይገለጥ። በጣም እኮ የሚገርም፣ ለአንዳንድ ሰው ከተማ ይሰጠዋል፣ ለአንዳንድ ሰው አካባቢ ይሰጠዋል፣ ለአንዳንድ ሰው መንደር ይሰጠዋል። እኔ ያላችሁበትን ስፍራ እግዚአብሔር ገዢ ያድርግላችሁ። ባላችሁበት ስፍራ ቢዝነስ በምትሰሩበት፣ በምታገለግሉበት፣ በየትኛው መስሪያ ቤት ተቀጥራችሁ በምትሰሩበት በዛ ስፍራ ላይ በኢየሱስ ክርስቶስ ስም ነገራችሁ ከብዶ ይታይ። የአንደበታችሁ ቃል ከብዶ ይታይ። እንደ normal ስትወጡ ስትገቡ ነገራችሁ ከብዶ ይታይ። በመስሪያ ቤታችሁ ስትወጡ ስትገቡ ነገራችሁ ከብዶ ይታይ። ህይወታችሁ ከብዶ ይታይ። የአፋችሁ ቃል ከብዶ ይታይ። ከምንም ነገር በኢየሱስ ስም አትጉደሉ። ጌታ አለኝ ልጆቼን ወደ ክብሬ ብርሃን ስባለሁ አለኝ። አላውቅም ወደ የትኛው የህይወት ልምምድ ማን እንደሚገባ፣ ግን መንፈስ ቅዱስ ወደ ክብሬ ብርሃን ይዤ እገባለሁ አለኝ። በኢየሱስ ስም ወደ ክብሩ ብርሃን ይዟችሁ ገባ። ወደ ክብሩ ብርሃን ይዟችሁ ገባ። ሁሉ ወደሚገለጥበት የክብሩ ብርሃን ይዟችሁ ገባ። ሁሉ ቀላል ወደሚሆንበት የክብሩ ብርሃን ይዟችሁ ገባ። በኢየሱስ ስም እንደሰማችሁት ይሁን፣ እንደሰማችሁት ይሁን። ዛሬ ይህም ብዬ ጨርሳለሁ። ሰፋች፣ በዛ፣ በዙ፣ ሰፉ፣ በህይወት፣ በኑሮ፣ በትዳር፣ በልጅ፣ በስራ፣ በቢዝነስ ብሎ ተነስቶ እናንተን ለመገደብ በቃላት ይሁን በአሰራር የተራቀቀ የተገለጠም ይሁን የተሰወረ አሰራር ከመንገዳችሁ ዞር አለ። በኢየሱስ ስም ዞር አለ። በኢየሱስ ስም ዞር አለ እላለው። ከዓመቱ አዋጅ ውጭ የሆነ ተቃራኒ አካል ላያገኘን ተከለከለን። በኢየሱስ ስም ተከለከለ። ትበዛለህ ተብለህ ላትጠብ በኢየሱስ ስም ወጣ። ትሰፋለህ ተብለህ ላትገደብ በኢየሱስ ስም ወጣ። እግዚአብሔር እየደገመ መባርካቸው አሉኝ አለ ጌታ። እግዚአብሔር በሚጨመር ነገር፣ በሚጨመር በምትቆጥሩት ነገር እግዚአብሔር ጨምሬ ባርካለሁ አለ። አላውቅም እኔ ጨምሮ የሚባርካቸው እዚያ አሉ። የሚያስቆጥራቸው ጌታ አሉ። አንድ ሁለት ብለህ የምትቆጥረውን፣ አንድ ሁለት ብለህ የምትቆጥረውን በረከት እግዚአብሔር ወደ አንተ ይዞ መጥቷል። ወደ አንቺ ይዞ መጥቷል። የምትቆጥረውን አንድ ነገር ያልሆነ ግን ደጋግመህ የምትቆጥረውን ነገር እግዚአብሔር ወደ አንተ ይዞ መጥቷል። ወደ ቤታችሁ ይዞ መጥቷል። የሚቆጠርን ነገር እግዚአብሔር የሚቆጥሩትን አንድ ሁለት የሚሉትን እደግማቸዋለሁ ይለኛል። ደጋግሜ ባርካቸዋለሁ አለኝ ጌታ። ወደሚቆጥሩት በረከት ይዤ እገባለሁ አለኝ። ልጆቼን ወደሚቆጥሩት በረከት ይዤ እገባለሁ። ወደሚቆጥሩት በረከት ይዤ እገባለሁ። ዛሬ ላለሁ በአየሩ ላይ፣ በኢትዮጵያ ላይ፣ በከተማችን ላይ፣ በምንኖርበት አካባቢ መብዛትና መስፋት እንዳይሆን በኢየሱስ ክርስቶስ ስም ተግቶ የሚሰራ የአጋንንት ምክር ከንቱ ይሁን፣ ከንቱ ይሁን፣ ከንቱ ይሁን። እግዚአብሔር የማዳን ጉልበት በእናንተ ነገር ላይ የተገለጠ ይሁን። እንዲህ እላለሁ፣ እግዚአብሔር በማስደንገጥ ከፊታችሁ ይቅደም፣ ያስደነግጥልሻል። እኔ አላቅም። ሪች ጌታ አስደነግጥላታለሁ አለ። ምን ክው አድርጎ ምን እንደሚከፍት አላቅም፣ ግን አስደንግጦ በርገድ ያደርጋል። አስደንግጬ ከፍታለሁ አለ። እግዚአብሔር ያስደነግጥልሻል፣ ከዛ ከፈት ያደርጋል። ኢየሱስ ያድናል። ስለዚህ እላችኋለሁ በጌታ በኢየሱስ ስም እግዚአብሔር ያስደንግጥላችሁ። ኧረ አሜን አሜን። እግዚአብሔር ያስደንግጥላችሁ። በኢየሱስ ስም ያስደንግጥላችሁ። በኢየሱስ ስም ያስደንግጥላችሁ። በኢየሱስ ስም ያስደንግጥላችሁ። በኢየሱስ ስም ያስደንግጥላችሁ። አላውቅም ግን አስደንግጬ ከፍታለሁ። እግዚአብሔር ያስደነግጥልሽና ይከፍት።
ወደሚቆጠር ነገር ይዞሽ ይገባል። እስቲ ወደሚቆጠር ነገር እገባለሁ በሉ። By the way እኔ አንድ ይሄ ልበላችሁ ነው። በቃ አንድ ነገር ሀብት አይደለም፣ የሚገባህ ነው። የሚገባህ ነገር ሀብት አይደለም። አሁን ከሚገባህ ነገር አልፈህ ሀብት ወደምትለው ወደሚቆጠር ነገር ይዟችሁ ገባ። በእውነት አንድ መኪና ሀብት ነው እንዴ? አይደለም። ለአንተ የተገባ ነው። ልክ ነኝ አይደል? አንድ መኪና ለእናንተ የተገባ ነው። ሁለት ሶስት ሲሆን ግን ከእናንተ አልፏል። ይኸው በምትሰጡት በረከት እግዚአብሔር ይባርካችሁ። አልሰማችሁም? በረከት ያለህን ስታካፍሉ አይደለም፣ ከተረፈ የምትሰጠው። እየሰማችሁ ነው። ወደምትቆጥሩት ቆጥረህ ወደምትሰጠው በረከት ይዞ ይግባ። የሰማኝ ጮሆ አሜን ይበል። ለዚህ ቃል የታመነ ደግሞ አሜን ይበል። በእውነት እላለሁ ወደምትቆጥረው ሀብት አንድ ሁለት ሁለት ቆጥረህ ወደምትደርስበት ሀብት እግዚአብሔር ይዞ ይግባ። ጌታ ያለኝ እሱን ስለሆነ እግዚአብሔር ደጋግሞ የሚያስቆጥራችሁ ደጋግሞ የሚባርካቸው ሰዎች ስላሉ ይሄን በአየሩ ላይ ተናግሬያለሁ። በኢየሱስ ስም ሆኗል። በኢየሱስ ስም ሆኗል። እግዚአብሔር ወደዚህ ክብር ይዟችሁ ገባ እላለሁ። ሳምንታችሁ ላይቀደም በኢየሱስ ስም በመንፈሱ መቀደም ሆነ። በእግዚአብሔር መንፈስ መቅደም ሆነ። እንቆማለን። ሁላችንም እጆቻችሁን ከፍ አድርጉ። እንደ መጨረሻው በረከት ባርካችኋለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሳምንታችሁ የክብር ሆነ። አሜን ላለ በኢየሱስ ስም ሆነ። ሳምንታችሁ የደስታ ሆነ። ሳምንታችሁ የመልካም ነገር ሆነ። በኢየሱስ ስም ከሰማይ ድምፅ የምትጠግቡበት፣ የሰማይ አካላት የሚገለጡበት፣ የሰማይ ብርሃን ወደ እናንተ የሚመጣበት፣ የሰማይ እጅ የሚንቀሳቀስበት ሳምንት በኢየሱስ ስም ይሆንላችሁ። የሚቀጥለው ሳምንት በድል ተመለሱ። የሚቀጥለው ሳምንት በምስክርነት ተመለሱ። ታምራችሁ የፈጠነ ይሁን። ዛሬ ላለው ትበዛለህ ብለህ ላትገደብ መውጣት ሆነልህ እላለሁ። በዘመናችሁ በሳምንታችሁ ላይ ክፉ አይቅደማችሁ፣ በሽታ አይቅደማችሁ፣ ማጣት አይቅደማችሁ፣ ሐዘን አይቅደማችሁ። የእግዚአብሔር እጅ ይቅደምላችሁ። የእግዚአብሔር እጅ ይቅደምላችሁ። እንደ ኃያል፣ እንደ ጨካኝ፣ እንደ ብርቱ ከፊታችሁ ቀድሞ ይውጣ። እግዚአብሔር ክንድ፣ የእግዚአብሔር እጅ፣ የማስፈራቱ ጉልበት በእናንተ ነገር ላይ የተገለጠ ይሁን። ልክ የእግዚአብሔር መንፈስ ላባን ያዕቆብን አሳዶ ሊነሳ ባለበት ሰዓት አስጠነቀቀው እንደሚል ዛሬ ላለው በኢየሱስ ስም ሰማይ ያስጠንቅቅላችሁ፣ ሰማይ ያስጠንቅቅላችሁ። ሰማይ በሚከተላችሁ ትእዛዝን ያውጣ። ሰማይ በሚከተላችሁ ድምፁን ያውጣበት። ዛሬ ላለው መንፈስ ቅዱስ እንዳለ ለብዙዎቻችሁ መልስ ሆኖ ተገለጠ። ሰላም፣ ጤና፣ ደስታ፣ በረከት ሀብታችሁ ይሁን። በጤንነት ተባረኩ። ክፉ መንገዳችሁን አያግኘው። ክፉ እርምጃችሁን አያግኘው። ክፉ ራእያችሁን አያግኘው። ሳምንታችሁ ሰላም ይሙላበት። ዘመናችሁ ደስታ ይፍሰስበት። ከሐዘን ጎትቶ ያውጣችሁ። እንደገና በኃይል፣ እንደገና በክብር፣ እንደገና በቅባት፣ እንደገና በጸጋ በኢየሱስ ስም መቆም ሆነላችሁ። ለወደደን፣ ላዳነን፣ ለጠበቀን፣ ፍጻሜያችንን ላሳመረ፣ ዘመናችንን ለቀየረ ለእርሱ ለእግዚአብሔር ልጅ ለኢየሱስ ክርስቶስ ክብር ምስጋና ይሁንለት።